ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ አይኔ ግን ቆይ እንቅልፍ ስለማልጨርስ ነው እንደዚህ የሚከብደው። ኧረ ጌታ እግዚአብሔር እባክህን አምላኬ ይሄ ነገር ፍጠር። ምን ሆኖ ነው? የእናንተም ነው እንደዚህ ክብድ ያለው ነው ወይስ? በቃ ተውት፣ ገብቶኛል። በቃ አቆማለሁ አሁን ከዚህ በኋላ ማለት ነው። እንዴት ናችሁ ግን? ድክም ነው ያለ። የዛሬ የሆነ ነገር ልነግራችሁ ነው። ድክም ነው ያለ፣ የእውነት በጣም ደክሞኛል። ግን እንዴት ናችሁ? ስራ እንዴት ነው? የመዳም ልጆች፣ የመዳም ቅመሞች እንዴት ናችሁ? ዛሬ ደግሞ በሌሊቱ ሴትዮዋን እንዴት እንዴት ነው የሚያመነቃቅራት? ኧረ በስመ አብ አስችለኝ መድኃኒዓለም እያልኩ ነው በውስጤ። በቃ እንዴ ሴትዮዋ ዛሬ ምን ሆናለች ምናምን እያልኩ የእውነት የሆነች ነገር ካገኘች እንደዚህ ያርጊው እንደዚህ ያርጊው ትለኛለች ማለት ነው። እኔ ደግሞ አልወድም ጥሎብኝ በቃ የሆነ ፍርሃት ፍርሃት ነው የሚለኝ ማለት ነው። የእውነት በቃ ልክ ከክፍለ ሀገር የመጣች እንትን ነው የምመስለው እንደዚህ ሲናገሩኝ በጣም እፈራለሁ ማለት ነው። እና ግን ዛሬ ማለት ነው ምሳ ከእናንተ ጋር ነኝ። እውነት ነው የምላችሁ የግመል ስጋ አልወድም። የግመል ስጋ ነው ዛሬ ባባ ገዝቶ የመጣው። ያ የግመል ስጋ ነው ያልወድም እና ምሳ እናንተ ጋር ነኝ ዛሬ ማለት ነው። እና ስራ እንዴት ነው? ዛሬ የሆነ ነገር ልነግራችሁ ፈልጌ ነበር። እያሰብኩበት ነው፣ ልንገራችሁ አልንገራችሁ ምናምን እያልኩኝ ነው፣ ግን ልነግራችሁ ፈልጋለሁ ማለት ነው። እና እንዴት ናችሁ እናንተ? ስራ እንዴት ነው? ስራ እንዴት ነው ግን? የእውነት በቃ የሆነ በነፃነት የምትሰሩ ሰዎች ግን ታድላችሁ። ውይ ማለቴ በቃ የሆነ ሰዓት ላይ የሆነ እረፍት የምታደርጉበት ምናምን እንደዛ እረፍት ምናምን ነገር እግዚአብሔር እንዴ እኔ እኮ ስንቱን ነገር ሰርቼ ሰርቼ ከዛ ደግሞ ይሄ እኮ አልተጸዳ ትለኛለች ትመጣና ማለት ነው። እኔ እኮ በቃ ጨረስኩ አልልም በእርግጥ ምክንያቱም የሚያልቅ ነገር የሚያልቅ ስራ አይደለም እዚህ ቤት እንዴ ሶስት ሰራተኛ የሚሰራውን እኔ kitchen ስትመጣ ይሄንን ቆንጆ አድርገሽ ስሪው፣ መጀመሪያ ይሄ ንዲፍ መሆን አለበት መጀመሪያ ትላቸዋለች። ደግሞ ላይ ስትሄድ መጀመሪያ أول شي ይሄኛው ቆንጆ መሆን አለበት ትላቸዋለች። የእውነት ግን እንዴ አንገላታችኝ እኮ ይቺ ሴትዮ። ግን ዛሬ ሰውየው የሆነ ነገር ሰጠኝ ማለት ነው። ደግነቱ እንደዚህ አድርጎ አይደለም የሰጠኝ፣ አሳዘንኩት መሰለኝ። በቃ አይደል አሳዝኘው ነው መሰለኝ። የእውነቴን ነው የምላችሁ። በቃ ይሆናል አይደለ? ድሮ በጣም ነበር የምጮኸው፣ በጣም በቃ መሪያ ምናምን ነበር የሚለው። አሁን እንደዛ አይልም። እና ደግሞ በቃ ይሆናል አይደለ? ያው ስራዬንም ስላዩት ምናምን መሰለኝና ትንሽ ረገብ ብሎ ነበረ። እና ዛሬ ግን ሴትዮዋ በጣም አበሳጭታኛለች። እንጂ በቃ የሆነ ነገር ያልተሰራ ቁጭ ያለ ካለ ይሄንን ጣሪቅ ፈልጊና ስሪው ይሄንን አትበለኝ አይደለም እኮ guys፣ እንደዛ ለማለት ፈልጌ አይደለም፣ ተረዱኝ። እኔ በጣም ከአቅሜ በላይ እየፈጋሁኝ ነው። ግን ይሄንን በቃ ይሄ እንደዚህ ይሆናል ምናምን ብዬ ያሰብኩትን እንደገና እሷ እንደዚህ አድርጊው ምናምን ነፍ ወይ ትክት ድክ አለኝ። ወይኔ እናቴ እንደው እናቴ። እና ዛሬ ግን ማለት ነው እንትን ባባ ምን እንደሰጠኝ ላሳያችሁ። ይሄ ሰላም ቤት ሄደ ስጦታ መሆኑ ነው። ገብርኤልን የምሬ ነው። ሰውየው ነው የሰጠኝ። ያው እንደ ልጅ አይቶኝ ማለት ነው። እግዚአብሔር ይስጠው። እንደ ልጅ አይቶኝ ነው። አንድ ላሳያችሁ፣ የእውነት ላሳያችሁ ነው። ግን ምን አስቦ ነው የሰጠኝ? እንደዚህ አይነት እኮ ምንም ነገር የለም። ቢያንስ እንኳን ተርፎት ነው እንዳለን ማለት ነው፣ ወይም ጠግቦ ነው እንዳለን ምንም ነገር የለም። እንዴት ቸኮሌት ጌታ ማርያምን የምሬ ነው። እኔ እኮ ጥርሴን ያመኛል። አሁን ምን ላደርገው ነው የገመጥኩት? ከእናንተ ፊት ለፊት በፊት ጥርሴ ሊበላ ነው። በዚህና በዚህ ካኘኩት ምን ያመኛል ጥርሴ። አይ ቲጂ እንደው ብትረጋጊ ምን አለበት? እኔ እንደ ባልቴት ነው እናቴ። ጥርስ አለ፣ ሁሉም ጥርስ ያለ አንድ እዚህ ጋር ነው ምስል ያወለኩት እንጂ ሌላ ጥርሶች አሉ። የምሬ ነው። እሱንም አረብ ሀገር እያለሁ ነው ያስወለኩት። በጣም ጣፋጭ ስበላ ነዘነዘኝና ወዘወዘኝና አስነቀልኩት። አዎ ዱባይ እያለሁ ማለት ነው። ከዛ ውጭ ጥርስ ያለ ይዞ ነው ግን እንትን ይለኛል። ይህንን ጣፋጭ ነገር ስበላ ጥርሴን ያመኛል እና አሁን እንትኑ የግመል ስጋውን ጥጄ እኮ ነው ወደዚህ እየሮጥኩኝ መጣሁ ማለት ነው። ብዙ ስራ አለብኝ guys፣ መሄዴ ነው እና ይሄንን ነው ሰውዬው ዛሬ ሰጠኝ ማለት ነው። እንዴ እና ታዲያ ከእናንተ የሚደበቅ ነገር የለም። የሆነ ነገር እንኳን በሆነ ያንን የሰጣት ለካ ለዚህ ነው፣ ምን አረጓት ምናምን፣ ወይም ጥሩም ከሆኑ ጥሩ ናቸው ምናምን። ግን አይ እሰይ ለልጄ ነበር ይሄንን፣ እሰይ ለእኔ አይገባኝም፣ ለልጄ ነበረ። እኔ ግን ለምንድን ነው የሆነ ጥሩ ነገር ማለት ያው እኔ አሁን አንስቼ የምበላው ከዚህ ይበልጣል እኮ እነሱ ጋር። ያው ስራዬ ብለው እንኪ የሚሉት ነገር ስለሚገርመን ነው እንጂ ከጸባያቸውና ከስራቸው አንጻር እያነሳን የምንበላው ከዚህ ይበልጣል። የእውነቴን ነው የምላችሁ። እና ግን ምንም አይነት ነገር ቆንጆ ነገር ስበላ ለልጄ ቢሆን እበላለሁ፣ በቃ ዝም ብዬ ማለት ነው። አይ እና ልጆች ያላችሁ ልጆቻችሁን እግዚአብሔር ያሳድግላችሁ። የእውነቴን ነው የምለው። እኔ ልጄ በጣም ትናፍቀኛለች። እዚሁ ጨረስኩት እኮ እናንተ። እና ወደ ስራ ልሄድ ነው። በጣም ነው የምወዳችሁ። Subscribe አድርጉ። ሰዓቴን ደግሞ እንዲሞላልኝ ሰዓቴን ሴትዮዋ እንትን ነው የምትሰጠኝ። በባለፈው ሰርቂያት ነበረ። አሁን እራሷ ነች የምትሰጠኝ coffee ማለት ነው። እና ምን ነበር ያልኳቸው? አይ ቲጂ ተበላሸ። በቃ በዛ ስራ በጣም ብዙ ስራ ስላለብኝ እኮ ነው። ለምንድን ነው ቪዲዮ እየሰራ ያለሁት? ግን ለእናንተ ልጋራችሁ ብዬ እኮ ነው። ደስታዬም ሀዘኔም ከእናንተ ጋር ነው። እና የጆሮ ጌጥ ራሱ ያምራላ። ያው የጆሮ ጌጥ እሷ ነች የገዛችልኝ። ነፍ ነው ያለኝ ታውቃላችሁ። ደግሞ artificial ብላ ነው መሰለኝ። እርግጠኛ ነኝ ይህንን ስትገዛልኝ አመሰግናለሁ አመሰግናለሁ ስል ልጁ ሰምቶ ነበር። እንዴ ወርቅ መስራት እንዴ ሰጠሻት ምናምን እያላት ሳይሆን አይቀርም። የምሬ ነው የምላችሁ። በሉ እናንተ ልሄድ ነው። ኧረ ወይኔ እኔ በጣም ስራ አለብኝ። ጫማዬስ እና ውዶች አበረታቱኝ። የእውነት ላፎሚ ብላችሁ ላፎሚ ብላችሁ አይገርምም። ግን ጧት ስነሳ ማለት ነው፣ ጧት ስነሳ የግድ ነው የምነሳው። በቃ የሆነ ውይ በስመ አብ ወልድ ሲያስጠላ እንቅልፌ ምናምን ነገር አልጨርስም እና እንደምንም ብዬ እነሳለሁ። ከዛ ከተነሳ በኋላ ግን ምንም በቃ እንቅልፍ የሚባል ነገር የለም። ደስ ይላል እንደዛ እንጂ እንዳነሳሴ ቢሆን ኑሮ ወይኔ በስመ አብ ከሁሉም ጋር ስጣላ ነበር የምውለው። የእውነት አዝግ የሆነ ጊዜ ነው በቃ አሁን ላይ። እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደግሞ አታማሪያት ብሎኝ እኔ እያማረርኩኝ አይደለም እኮ፣ ያለውን ነገር ለእናንተ share እያደረኩኝ ነው። ወይ ከዚህ የባሰ እየኖራችሁ ሊሆን ይችላል፣ ወይም ደግሞ ከዚህ የተሻለ እየኖራችሁ ይሆናል። እና ለዛ ለእናንተ ትምህርት ስለሚሆን ነው እንጂ ማማረር አይደለም። እኔ እግዚአብሔርን በውስጤ ማማረር አልፈልግም። እናቴ ተመስገን በጤና እዚህ ስላደረሰኝ ከነ ልጄ እቅፍ ድግፍ አድርጎ። ስለዚህ እኔ አላማረርም። እግዚአብሔር ሁሌ ነው ማመስገን የምፈልገው። አዎ ሲያመሰግን ነው ሰው እላው ላይ የሚጨመርለት ጥሩ ነገር መልካም ነገር እንጂ ባማረርኩ ቁጥር ጥሩ ነገር አይፈጠርም። ማንም ሰው የሚያውቀው ነው። እና ላለው ሰው ይጨመራል የሚባለው ያለው ሰው ስለሚያመሰግን ነው የሚጨመርለት። የሌለው ደግሞ ኧረ ወይ ምን ይሻላል እግዚአብሔር ሆይ ስለሚል እዛው እዛው ላይ ድህነቱን እየጨመረ እየጨመረ ከዛ ልክ እንደኔ ወደዚህ ይመጣል ማለት ነው፣ ወይም ደግሞ ወደ ሲኦል። እናቴ እና ለማንኛውም ማለት ነው አይ ቲጂ አንቺም እንደው ትስቂያለሽ ማለት ነው። ይገርማል። ጥርስ ባዳ እኮ ነው guys። አይ ጥርስ ባዳ ዝም ብሎ በቃ ከንፈራችሁን ብቻ ለቀቅ አድርጉለት፣ እሱ ይታያል። ከዛ ደስተኛ ሆናችሁ መታየት ያ። እና ለማንኛውም በጣም ነው የምወዳችሁ። ዛሬ ደግሞ ካሜራ ውስጥ ልገባ ምንም አልቀረኝም። በቃ ማለት ውስጤ ውጭ በቃሽ በቃሻል እያለኝ እኮ ነው እናንተን ማወራችሁ። እናንተ ደግሞ ታናፍቁኛላችሁ። የእውነት በየቀኑ ቪዲዮ ካለቀኩኝ እኔ ያዞረኛል። እና ታዲያ ግቢት እያልኩኝ ምን comment አነባለሁ? ቲክቶክ ላይ በላይ አልገባ፣ ምን ላይ እገባለሁ? ቲክቶክ ላይ ቲክቶክ የዛ ኢትዮጵያ ነው ያለው። ወደዚህ ስልኬ ቁጥሬን ወደዚህ አምጥቼ አልተስተካከልልኝም እስከሚስተካከልልኝ ድረስ ማለት ነው። እሺ እንጂ ያው ቲክቶከር እኮ ነኝ።
ዋናው ግን ገንዘብ ነው። ገንዘብ ካልተሰራበት ምንም ናይ ምንም ናይ ቢባል ምንም ዋጋ የለውም። እና ከኋላሽ ያለው ልብስ እንደው መቼ ነው የምታነሺው የምትሉኝ አትጠፉም። ስለማልፈልገው ነው። እኔ ጋር ጥቤ አላስተካክልም። በሉቻው እናንተም ስገዱ እሺ። ቻው በቃ።